ከቅርብ ጊዜ ወዲህ በሰው ልጆች ድርጊት ምክንያት የምድራችን ሙቀት መጠን ከእለት ወደ እለት እየጨመረ ይገኛል። የአየር ንብረት ለውጥ ጉዳይ የእያንዳንዳችንንም ሕይወት እየቀየረው ነው። ለዚህም ማሳያ የሚሆነው ደግሞ በየቦታው የሚታዩ ድርቆች፣ ወቅቱን ያልጠበቀ ዝናብ፣ የውቅያኖሶች መጠንና ከፍተኛ የሆነው የሙቀት መጠን መጨመር አንዱና ዋነኛው ማሳያ ነው። ታዲያ ይህንን በየዕለቱ እየጨመረ የመጣውን የአየር ንብረት ለውጥ ለመግታት ሀገራችን ኢትዮጵያ ከምታከናውናቸው ስራዎች መካከል አንዱና ዋነኛው የአረንጓዴ አሻራ መርሃ ግብር ነው። በዚህም ባለፉት 5 ዓመታት በርካታ ችግኞችን በመትከል በተለይ ሀገር በቀል ችግኞች ላይ ትኩረት በማድረግ የምግብ ዋስትናን በማረጋገጥ ረገድም ከፍተኛ ሚና እየተጫወተ ይገኛል። በዚህ እንጦጦ ፓርክ ተገኝተን እንጦጦ የእጽዋት ማፍያ ማዕከል ውስጥ በተለይ ይህ የአረንጓዴ አሻራ መርሃ ግብሩ የአየር ንብረት ለውጥን ከማስተካከልን ባሻገር ያለው ትሩፋት ምን ይመስላል የሚለውን ልንቃኝ ወደናል።
እንጦጦ ችግኝ ጣቢያ እየሰራን ያለ ነው። ሀገር በቀል ችግኝ ዘርፈ ብዙ ጠቀሜታ አላቸው ከዚህ ከ environment ጋር፣ አካባቢን ከማስተካከል ጋር ማለት ነው። ከዛም በተረፈ ደግሞ የፍራፍሬ ችግኞች ጋር ትኩረት ሰጠን የሰራንበት አግባብ አለ ማለት ነው። ከዛ ውስጥ የዚህ የ apple site ትኩረት ሰጠን የምንሰራበት site ነው ማለት ነው። በዘንድሮ አመት በጣም በርካታ የህብረተሰብ ክፍል ተጠቃሚ የሆነበት አግባብ አለ ማለት ነው። ከችግኝ አቅርቦት ጀምሮ ማለት ችግኙን ወስደው በየቤታቸው የተከሉበትና ፍሬ ያገኙበት ከዚህ በፊትም ጀምሮ ያንን ምርት በጣም discount በማድረግ ለህብረተሰቡ የምናሰራጭበት አግባብ አለ። አሁን የ apple ዋጋ ምን ያህል እንደሆነ ይታወቃል ማለት ነው። ግን በዘንድሮው ደግሞ የተሸጠው 35 ብር ነው 1 ኪሎ ማለት ነው። ይሄ ትልቅ ነገር ነው ማለት ነው።
በተለይ ባለፉት ዓመታትም ሀገር በቀል ችግኞች ላይ በማተኮር ብዙዎች ተጠቃሚ እየሆኑ ይገኛሉ። ከነዚህም መካከል ደግሞ እንጦጦ የእጽዋት ማዕከል ውስጥ በዚሁ አረንጓዴ አሻራ መርሃ ግብር ላይ ተሰማርተው በተለይ አትክልትና ፍራፍሬዎችን በመትከል ተጠቃሚም ሆነዋል።
ይሄ አሁን ቀይ ሽንኩርት ነው። ቀይ ሽንኩርት ይጠቅማል። ከነቅጠሉ ከነስሩ ሁሉ ይጠቅማል። ስለዚህ እሱን እንደ ቤት እንጠቀማለን። እዚህ ከገባ በኋላ ጎመን ከውጪ ገዝቼ አላውቅም። ነጭ ሽንኩርት ለበርበሬም ይሁን ለቤትም ይሁን ከውጪ አልገዛም። ልክ በዚህ ወቅት ጠብቄ ተክላለው። ለቤታችን አንድ ቀን ከውጪ አንገዛም። ከዚህ ነው የምንጠቀመው ማለት ነው። በቃ አሁን አረንጓዴ አሻራ ልማት በጣም እኔ አሁን እዚህ ስገባ በቃ ምንም እቤት ችግኝ የሚባል ነገር ምንም ነገር የለም። ግን አሁን ግቡ ላይ ያው እዚህ ስለሰራው በልማቱን ወስጄ ግቡን እንደዚህ አትክልቶችን እንደገና ችግኙን እንደዛ በቃ የአእምሮ ሰላም አገኛለሁ። እዚህ መጥቼ የታመመ ሰው አሉ። አሁን sinus አስም የሚታመሙት አሉ። እዚህ ከመጡ በኋላ ዳኑ። ለምን? ንጹህ አየር ነው እዚህ ያለው። አይጋጭም። የሚጋጭ አየር የለም፣ ሽታ የለም፣ ቱቦ የለም፣ ምን የለም። ንጹህ አየር ስለሆነ ከንጹህ አየር የተነሳ አንታመም። እግዚአብሔር ይመስገን።
እዚህ ያለው ሰራተኛም ትኩረት ሰጥቶ ነው ልክ እንደ ልጅ እየተንከባከበ ችግኞችን እያሳደገ ያለው። አሁን በቀጣይ ለተከላ የሚወጣበት ሁኔታ አለ ማለት ነው። እንዲሁም አትክልትና ፍራፍሬ ደግሞ እቤት specially ደግሞ ይሄ እዚህ ጋር ትኩረት ሰጥቶ ቢሰራ ህብረተሰቡ ውጤታማ የምንሆንበት አለ። ፍራፍሬዎችን፣ አትክልቶችን ባሉ ክፍት ቦታዎች ጋር ያሉ ቦታዎችን በማብቃቃት ቤትን ቢልበት እንደ ሀገር እንደ ህብረተሰብም ለውጥ የምናመጣበት ይሆናል ማለት ነው።
ቀደም ሲል እንግዲህ በዚህ በእንጦጦ የእጽዋት ማዕከል ተገኝተን በተለይ የአረንጓዴ አሻራ መርሃ ግብሩ ትሩፋቶች ምን ይመስላሉ የሚለውን የቃኘንበት ቆይታ ነበረ። በጣም በርካታ ሀሳቦችን በርካታ ነገሮችንም የተመለከትንበት ነበር። በተለይ ይህ የአረንጓዴ አሻራ መርሃ ግብር እንግዲህ ካለፉት 5 ዓመታት ጀምሮ ወደ ተግባር ከገባ በኋላ እንግዲህ ብዙ ትሩፋቶችን ይዞ እንደመጣም ተመልክተናል። በተለይ የአየር ንብረት ለውጥን ከመግታትን ባሻገር ደግሞ የምግብ ዋስትናን በማረጋገጥ ረገድና እንደዚሁም የገቢ ምንጭ ከማድረግ ረገድ እንግዲህ ሰፊ የሆነ አበርክቶ እንዳለውም ተመልክተናል። የአረንጓዴ አሻራ መርሃ ግብሩ እንግዲህ በዚህ ዓመትም እንደዚሁ ከ7 ቢሊዮን ችግኞች በላይ ይተከላል ተብሎ ይገመታል።
አረንጓዴ መሬት ሰማያዊ